ለምልክትነት በመንፈስ ምሪት ካደረግከው እናደርጋለን። እግዚአብሔር በኢየሱስ ክርስቶስ ስምና ስልጣን መንፈስህ እንደገና በበዓለ 50 ቀን እንደሆነው አዳዲስ ልሳኖችን እንድሰጠን፣ ከዚህ በፊት እጸልይበት በነበረው ልሳን ሳይሆን አዲስ ልሳንን እግዚአብሔር ሆይ፣ ጌታዬ ሆይ፣ ባለማመድከኝ መሰረት እንድትሞላን፣ ለእህቶቼ ለወንድሞቼ እንድትሞላን፣ ራእዮችና መገለጦችን እንድትሰጠን፣ የትንቢትን ድምፅ እንድትሰጠን፣ የነቢያት መንፈስ እንድትሰጠን፣ በጽድቅ እንድናገለግልበት እግዚአብሔር ሆይ ጸልያለሁ። የአባቶች አምላክ፣ ኦ የኔ ጌታ ለዘላለም ስም ይባረክ። አንተ እኮ ጻድቅ ነህ የኔ ጌታ፣ አንተ እኮ ጻድቅ ነህ። ይኸው ለምነንሃል፣ ጸጋህን እንድታበዛልን። እህቶቼና ወንድሞቼ ከዚህ በኋላ በቤተሰቦቻቸው ፊት፣ በትዳር ጓደኞቻቸው ፊት፣ በስራ ቦታ ስለ ልጅ ስለ ኢየሱስ ክርስቶስ ሲናገሩ ልዩነት ይሁን፣ ልዩነት ይሁን፣ ልዩነት ይሁን፣ ልዩነት ይሁን።
አሜን። ጌታ ሆይ ድፍረት፣ አሜን።
እግዚአብሔር ምንድን ነው ቺን ሴት የነካት? ከዚህ ቀን ጀምሮ የሆነ ንግግሯ ተለውጧል። ምንድን ነው የነካው? ንግግሩ ተለውጧል ብሎ የሚያስብል ልዩነት ይሁን። እግዚአብሔር ሆይ መንፈስ በነ ጴጥሮስ ላይ ከወረደ ጊዜ ጀምሮ ከበዓለ 50 ቀጥሎ የጴጥሮስ ንግግር ተራ ንግግር እንዳይደለ፣ እግዚአብሔር የባሪያዎች የሐዋርያት ንግግር ተራ ንግግር እንዳይደለ፣ ቤተ መንግስቱን ብቻ አይደለም ቤተ መቅደሱን ሁሉ ጭምር በሊቀ ካህናቱ ፊት ሲቆም፣ በነገስታት ፊት ሲቆም፣ በሄሮድስ ፊት ሲቆሙ፣ በተለያየ ቦታ ሲቆሙ እግዚአብሔር ሆይ ንግግራቸው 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 ያስፈራ እንደነበረ፣ በእጆቻቸውም ከንግግር ባለፈ በእጆቻቸውም አይሁዳውያን ሊሸሽጉት የማይችል መለኮታዊ እግዚአብሔር ተአምራትን ምልክቶችን እንዳደረክላቸው፣ እንሸሽገው ዘንድ አይቻለንም ብለው እንዳሉ፣ በእጆቻችን እግዚአብሔር የዘላለም አምላክ የታመሙ ሰዎች ይፈወሱ፣ እርኩሳን መናፍስቶች ይውጡ። በጌታ በኢየሱስም ስምህ በተጠራበት፣ ጌታ መንፈስ ቅዱስ ኢየሱስ ክርስቶስ ስሙ በተጠራበት ቅዱሱን ብላቴናህን ኢየሱስ ክርስቶስን ታከብረው ዘንድ እግዚአብሔር ሆይ ቃልህን በድንቅና በተአምራት በምልክቶች ታጸናላቸው እንደነበር ከአባቶቻችን ጋር እንደዚህ እንድትሰራልን ብቻ እንለምንሃለን። ህዝባችን እንዲድን ስለምንፈልግ ሙታን ይነሱ፣ ለምጻሞች ይንጹ፣ ጎባጣና እግዚአብሔር አንካሶች የሆኑ ይዝለሉ። እውነተኛ ካንተ ዘንድ የሆነ ድምፅ ስንናገር እግዚአብሔር የሰውን ልብ ሁሉ የሚገዛ የተገለጠውን ቃልህን ስንሰብክ ማንም ተከራካሪ እንኳን ቢኖር አንደበታቸው እግዚአብሔር በኢየሱስ ስም በእኛ ፊት ተከፍቶ ሊያወሩ ሲፈልጉ ንግግራቸው ኢየሱስ ክርስቶስን ሊገልጥ ስላይደለ ንግግራቸው ሞገስ አጥቶ በራሳቸው አፍረውና ተሸማቀው ጽድቅ የሆነው ቃልህን አዳኝ የሆነው ጌታ አንተን ስንናገር ይሰሙ ዘንድ ልባቸውና አእምሯቸው እንዲከፈት ሲያወራ ስታወራ ልቤ በኃይለኛ ይመታብኝ ነበር፣ ትልቅ ፍርሃት ፈራሁ ብለው እንዲሉ ጌታዬ ሆይ ሕይወቴን በነካሃት ቀን በአገሬ በምድሬ ላይ ሳለሁ ከዛ ጊዜ ጀምሮ ንግግርህ ያስፈራል አንተ ሰው ብለው የሚሉኝ የእኔ ንግግር ምንም አያስፈራም፣ ምንም አያስፈራም። አውቀዋለሁ የኔ ንግግር አውቀዋለሁ። አንድ የእረኛ ንግግር ምንም አያስፈራም። ፊቴ ያስፈራል ብሎ የእኔ ፊት አያስፈራም። አዎ በእኔ ፊት ላይ ግን አንተ ታይ፣ በእኔ ንግግር ላይ አንተ ታይ፣ በወንድሜ ንግግር ላይ አንተ ታይ። አሜን በል brother። በእህቴ ንግግር ላይ አንተ ታይ፣ በእህቴ ፊት ላይ አንተ ታይ፣ በወንድሜ ፊት ላይ አንተ ታይ፣ በወንድሞቼ በእህቶቼ ፊት ላይ አንተ ታይ። አንተ ስትታይ ትውልድ ይፍራ። እግዚአብሔራዊ ፍርሃት ማለት ነው። እግዚአብሔራዊ ፍርሃት፣ እንዲህ አይነቱ ፍርሃት ለሕይወት ወደሚሆን ንስሐ ያደርሳል ተብሎ እንደተጻፈ በቅዱስ ጳውሎስ እንደተነገረን ጌታ ኢየሱስ ሆይ እንደዚህ እንድታደርግ እንጸልያለን። እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ ዘራችን፣ ትውልዳችን በሀገራችን በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ በምንኖርበት ምድር ሁሉ ላይ ያለ ነጮች፣ ጥቁሮች፣ አረቦች፣ አይሁዳውያን ብለን ሳንል በጌታ በኢየሱስ ክርስቶስ ስም የማዳንህን የጽድቅህን ቃል እንድንሰብክ ጉልበታም አድርገን ጌታ ሆይ ኃይለኞች አድርገን፣ ኃይለኞች አድርገን፣ ኃይለኛው እግዚአብሔር ኃይለኞች አድርገን። ምንድን ነው እነዚህ ሰዎች 24 ሰዓት እንዴት ያወራሉ? አይደክሙም ወይ? አይርባቸውም ወይ? አይጠማቸውም ወይ ብሎ እንዲሉ ሰዎች እንዲሉ ብቻ ፈልገን ሳይሆን ያንተን ጽድቅ ስንናገር እንጠግባለን፣ እንጠግባለን። ሚስቴ በፊቴ ያስቀመጠችውን ቁርስ ሳልበላው ደርቆ ከፊቴ ተነስቶ ያውቃል።
ሚስቴ ከፊት ለፊት ያስቀመጠችውን ምሳ ሳልበላው ደርቆ ተነስቶ ያውቃል። ምንም አልበላውም። ፊት ለፊት የተቀመጠውን ውሃ አልጠጣሁም። ጽድቅህን ሳይ ጠግባለሁ እንዳለ ባሪያህ ዳዊት ጽድቅህን ስንናገር እንጠግባለን። ይህንን መንፈስ አብዛለን። ገናናው ኢየሱስ ቅዱስ ስምህ ለዘላለም ይባረክ። እናመሰግንሃለን። ክብር ሁሉ ለአንተ ይሆን። የነበረንን ጊዜ ስለባረክልን የአንተ መገኘት በጣም ከእኛ ጋር ስላለ እጅግ ደስ ይለናል። ክብር ሁሉ ለአንተ ይሆን። በኢየሱስ ክርስቶስ ቅዱስ ስም ጸለይን። አሜን፣ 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 አሜን፣